እሺ፣ አመሰግናለሁ በጣም። የዳዊትን አለማወቅ መጽሐፍ አንብበው አንድ ጥያቄ ብቻ ይከብዳል። በጣም ብዙ ጥያቄ ነው የተፈጠረብኝ መጽሐፉን ካነበብኩ በኋላ። ይበልጥ ትኩረቴን ከሳቡኝ ጉዳዮች መካከል የመጀመሪያው የተጠቀምክበት የአጻጻፍ ቴክኒክ ነው። ይሄ የልጅነት actual ትረካ አሁናዊ ማንነት ስልት የሚባለው አይነት ይመስለኛል። እኔ ከዚህ ቀደም ገጥሞኝ አያውቅም እና እንደው አዲስ የስነ ጽሁፍ ባህል የሚባለውን ነገር አምጥቻለሁ ብለህ ታስባለህ ወይ? ምክንያቱም ከመግቢያ ላይም እንደ ምክንያት አንባቢ በትኩረት እንዲያነብ ብለህ ስለምትናገርም ጭምር ነውና ይሄው ነው። አንድ ጥያቄ ስለሆነ አመሰግናለሁ በጣም።
አላስብም። በቃ አጭሩ መልስ እሱ ነው። አዲስ አጻጻፍ እንደዚህ አሁን ስም ስታወጣለት ገርሞኛል። ማለት እኔ ከስም ጋር ሲጀመር ችግር አለኝ። ጥሩ ነው እንደዚህ አይነት አጻጻፍ በደንብ አደንቃለሁ። ማለት እርግጠኛ ነኝ ሄደህ አንብበህ refer አድርገህ ነው እንደዚህም አይነት ነገር አለ የሚል እና ለእሱ በጣም አደንቅሃለሁ። እኔ ግን ቅድም እንዳነሳ ነው እንደመጣልኝ ነው የጻፍኩትና እንደዚህ አይነት ፈጥሬ ያለው ወይ ይሄ በጣም እንደዚህ ብለህ ለማሰብ ለራስህ ከፍተኛ አመለካከት ያስፈልጋል። ማለት እና እኔ ያስደነግጠኛል ሰዎች ይሄ ነገር እኔ ያመጣሁት ሲሉ ክው ነው ብለው። ማለት ብዙ ሚሊዮን ሰው አለ ዓለም ላይ፣ ቢሊዮን ሰው አለ እና እርግጠኛ ሆኜ እኔ ነኝ ያመጣሁት ለማለት ምንም ነገር አስቸጋሪ ነገር ነው የሚሆነው አይደለ? እንደዛ ብዬ አላስብም። እሺ፣ ከ7 ቢሊዮን ውስጥ በምንም ነገር እርግጠኛ መሆን አይቻልም። ማን አንተ የማታውቅ የሆነ ሰው ይሄን ከአንተ በፊት አስቦት ሊሆን ይችላል፣ ብሎት ሊሆን ይችላል። እሱም ማስታወስ ያስፈልጋል።
በመጀመሪያ ደረጃ በጣም ነው የማደንቅህ የምወድህም ጭምር ማለት ነው። ያኛውንም መጽሐፍ ስለምወደው ማለት ነው። እና መጽሐፉ የሚመስለው እንደውም የሆነ ብቻዬን ሆኜ የማስብ እንጂ ሌላ ማነብ አልመሰለኝም። ከራሴ ጋር በጣም እንድነጋገር አድርጎኛል። እና በጣም ብዙ ሀሳቦች አሉ፣ ግን ያው አንድ ጥያቄ ስለተባለ አንድ ሀሳብ ላክል ነው። ገጽ 32 ላይ የምትለው ሀሳብ አለ። ጥያቄዎች ጭንቅላቴን ወረሩት። እነዚህ ጥያቄዎች ባይወሩኝ ኖሮ መኖር ይከብደኝ ነበር። ያልተመለሱ ጥያቄዎች የመኖር ሞተሮች ናቸው ይላልና ያው ጥያቄ በራሱ እኔ እንደማስበው የሚረብሽ ነገር ነው፣ ወይም ደግሞ የሆነ ፋታ የሚያሳጣ ነገር ነው እና እንዴት ሆኖ ነው የመኖር ሞተር ሊሆን የሚችለው የሚለውን ብትመልስልኝ ደስ ይለኛል።
እሺ፣ በጣም አመሰግናለሁኝ። መኖር የምንለው ሀሳብ በጣም በቀላሉ ስንወስደው አሰልቺ ነገር አለው አይደል? ማለት እሱን ሁሌ ማመን አለብን። ማለት ብዙ ጊዜ እኔ ምን እላለሁ ሳስተምርም ራሴውም አንዳንዴ ስንት ቀን ነው በእውነት እንደው ጠዋት ስነቃ ሰይ እንደው ነጋ እስኪ ሄጄ ስራ ልስራ ብዬ ከቤት የምወጣው? ማለት ብዙ ቀን ቶሎ ይነጋብናል አይደል? ቶሎ ይነጋብናል። አይ በደንብ ሳልተኛ ነጋ፣ እጭ ደግሞ ነጋ፣ አሁን ደግሞ ሄጄ ያንን እንደው በቃ እስኪ ልሰራው ነው። መሰልቸት አለው ነው። ያ መሰልቸት መጥፎነት አይደለም፣ ስራ መጥላት አይደለም። በተፈጥሮ የሚደጋገም ነገር ያሰለቻል። ማለት የሰው ተፈጥሮ እንደዛ ነው። የሚደጋገም ነገር ያሰለቻል። ስለዚህ ብዙ በተለመደው አኗኗራችን የሚገጥመን ነገር የማሰልቸት እድሉ ከፍ ያለ ስለሆነ እንዳያሰለቸኝ ከማረግባቸው መንገዶች አንዱና ዋነኛው ግን ጥያቄ ነው። አይደለም? ጥያቄ ነው ማለት በጣም እኮ ከጠየቅን ከቤቴ ተነስቼ ስራዬ እስክደርስ ድረስ ወይ ትምህርት ቤት እስክደርስ ድረስ ባይ የምጠይቃቸው ብዙ ነገሮች አሉ። ለምሳሌ እኔ ምን ስለሆንኩኝ ነው አሁን ስራ የምሄደው? ምናልባት መኪና እየነዳሁ በመኪና ስራ እየነዳሁ የምሄደው፣ ይሄኛው ልጅ ግን በ4 አመቱ በ5 አመቱ ቁርሱን የሚበላበት ሳንቲም የሚጠይቀኝ ምን ስለሆነ ነው እንደዚህ ሊሆን የቻለው ህይወት? ጥያቄ ነው። መልሱ ላይኖረኝ ይችላል። ጥያቄውን ግን መፍራት የለብንም። ያስጨንቃል። የማያስጨንቅ ቀላል እንዲሆን መጠበቅ የለብንም። ማለት አካባቢያችንን፣ ሀገራችን ሁሉንም ልንለውጥ የምንችለው በጥያቄዎቹ መደንገጥ ስናቆም ነው። አእምሯችን እስከጠየቃቸው ድረስ ልክ ያልሆነው ነገር ሁሉ ይታየናል። ለምደነው አንተውም ማለት ነው። ብዙ ልክ ያልሆነ ነገር በአካባቢያችን ውስጥ አለ፣ በዓለም ውስጥ አለ። ባስተዋልን ቁጥር እናየዋለን። አንድ ቀን አንዲት ቦታ ትንሽዬ መሻሻል እኔ ላረግ እችላለሁ አይደለ? ዞሮ ዞሮ ይሄ ሁሉ ካለንበት ችግር የምንወጣው ምንድን ነው? በምን ይመስላችኋል? ይመልሳል? መጠየቅ ይቻላል? ይቻላል መጠየቅ? በምን ይመስላችኋል? አንድ ቀላል ነው መንገድ። ከዚህ ካለንበት ችግር ሁሉ እንወጣለን። መውጣት ይቻላል። ምን ይመስላችኋል? አይደል? አስተሳሰብ ነው እንደዛ ስለሚባል ነው። ሁሉም የራሱን ቢሰራ ነው። በቃ አለቀ እኮ። ማለት መሪውም የራሱን ይስራ፣ ገበሬውም፣ ፖሊሱ የሚጠብቅ ምናምኑ የሚያርግ፣ በቃ ሁሉም የራሱን የሚጠበቅበትን ቢሰራ በቃ እኮ አለቀ።
አሁን ችግሩ ምንድን ነው? ሁሉም የራሱን ትቶ የማያገባውን ነው የሚሰራው፣ ወይ የማይችለውን ነው የሚሰራው። የማይችለው ማለት አሁን እኔ የምችለው ነገር አለ አይደል? ስለ ሀገር የሚያሳስበኝ ነገር አለ እንደ ሁላችንም ማለት ነው። እሱ መነጋገር ያስፈልጋል። ግን ጊዜን ሁሉ እሱ ላይ ቀኑን ሙሉ ስለ ሀገር የተነጋገርኩ ብውል ችግሩን ፈታሁት ማለት ነው? ችግሩን የሚያባብስ አንድ ሰው ጨመርኩ ማለት ነው። እዛ ላይ አይደል የሚሆነው? ሰው የራሱ አያገባንም እያልኩ አይደለም። ሁሉ ነገር ውስጥ ያገባናል። እያንዳንዱ ሰው ግን የራሱን ቢሰራ ለውጥ ይመጣል። የራሳችን መስራት የምንችለው ደግሞ መጠየቅ እስከቻልን ድረስ ነው። ስለዚህ በየደቂቃው ብንፈራቸውም እንኳን ቢጠይቁን የሆነ ነገር ለማድረግ ምክንያት ይሆንና አንደኛ፣ ሁለተኛ ግን ከተለመደው የመኖር መሰልቸት ይገላግለናል። ማለት ትርጉም እንዳለው ይገባናል። ማለት ብዙ ነገር የማይያያዝ ይመስላል አይደለ? ብዙ ነገር ግን ይያያዛል። ትርጉም ያለው ነገር ነው። ይሄ መጽሐፍ በጣም ያንን ሀሳብ ለመግፋት ይሞክራል። ብዙ ግን ትርጉም ያለው ስለሆነ ከጠየቅን ትርጉም የማግኘት እድላችንን እንጨምራለን፣ እኛም የማድረግ አቅማችንን እናውቀዋለን ለማለት ነው።
እሺ፣ አመሰግናለሁ። እንኳን ደስ አለ ማለት እንፈልጋለሁ። እኔ ሁለት ጥያቄዎች ባነሳ ደስ ይለኛል ለመማር። የመጀመሪያው ጥያቄ ያው መቼስ የጻፏቸው ሁለቱ መጽሐፎች ልብ ወለድ ናቸው። ያው ከልብ የሚወለድ የሚፈጠር ማለት ነው። ሌላ ትርጉም የለውም። እና ልብ ወለድ አንድ ሰው ሲጽፍ ዓለም ነው የሚፈጥረው። ዓለም ነው የሚፈጥረው። ምናባዊ ዓለም ነው የሚፈጥረው። ያ የሚፈጥረው ዓለም ደግሞ የሚመነጨው ከሱነቱ ነው። ከሱ experience ነው የሚወጣው። ከእንዳለ ጌታ፣ ይቅርታ፣ ከዶክተር እንዳለ ጌታ የሚወጣው experience ያለው experience ሌላ ነው፣ የሚወጣው ዓለምም ሌላ ነው ብዬ ነው እኔ ማምነው እንደ ግለሰብ። ከዶክተር ዳዊት የሚወጣው ዓለም ሌላ ነው። ልዩነቱ የዶክተር ዳዊት experience ሌላ ነው፣ የዶክተር እንዳለ experience ሌላ ነው። ስለዚህ በዚህ መነሻ እኔ አንድ ልቦለድ ሳስብ መጀመሪያ ደራሲው ማን ነው ስል ፖለቲከኛ ነው ሊሆን የሚችለው ይህ መጽሐፍ political novel ነው። ሰውየው anthropologist ነው፣ ይሄ መጽሐፍ ሊሆን የሚችለው anthropological novel ነው። ሰውየው psychologist ነው፣ ይሄ ከሆነ ይሄ novel psychological ነው። ገና ስጀምር ካገኘው ማለት ነው፣ ስለ ደራሲው ማለት ነው። ስለዚህ እንደ አጋጣሚ ሆኖ እኔ ያንተን መጽሐፎች አንደኛው ሙሉ በሙሉ አሁኑን በ busy ምክንያት በተወሰነ ደረጃ ገና አልጨረሱትም። መድበው ብባል ከ psychological novel ውስጥ ነው ስጀምር መድበው፣ ከሌሎች እዚህ ትምህርት ቤት ውስጥ ከምናውቃቸው የ novel አይነቶች መካከል ማለት ነው። አሁን psychological የሆነ novel ስንል ያው psychological ርዕሰ ጉዳዮችን አንስቶ የሚጠይቅ፣ የሚያወያይ፣ የሚፈላሰፍ ማለት ነው። ፖለቲከኛው የ political novel ኡ እንደዛው ማለት ነው። ፖለቲከኛ የነበረ ሰው፣ ለረጅም ጊዜ ፖለቲከኛ ልምድ ያለው ሰው political novel ሲጽፍና የፖለቲካ ልምድ ምንም የሌለው ሰው political novel ሲጽፍ ሁለቱ difference ይኖራቸዋል የሚል ግምት አለኝ በግሌ ማለት ነው። በተመሳሳይ አንተም አሁን እኛ የምናውቃቸው አሉ በትምህርት ቤት ማስተማሪያ መማሪያ የሚሆኑ፣ ይሄ ልቦለድ psychological novel ነው እንላለን። ያን መጽሐፍ የጻፈው ሰውዬ ግን የሳይኮሎጂ ትምህርት ቤት ያልገባ ሊሆን ይችላል፣ ወይም በሳይኮሎጂ ትምህርት ቤት ያላለፈ። በአጋጣሚ አንተ ደግሞ በዚህ ያለፍክ ነው። ትምህርት ቤት አሁን ምናልባት መቼስ እነዚህ መጽሐፎች ከመጻፌ በፊት የንባብ ልምድ ስለሚኖርህ፣ especially ደግሞ psychological የሆኑ novel ኦችን የማንበብ ልምዱ ስለሚኖርህ፣ እንዳንተ እስከ PhD ድረስ እንደዚህ ባለው አእምሯዊ በሆነው psychological በሆነው ጉዳይ ውስጥ academic ወይም ሳይንስን በሚያውቅና በዛ ስም ላለመጥቀስ ነው ባላለፉ ደራሲያን መካከል ውስጥ ባሉ ሁለቱ psychological novel ኦች መካከል ልዩነቱ ምን ይመስላል? በተሳሳተ መንገድ እዛ የሚፈጥሩት ዓለም ውስጥ psychological novel ኦችን ያደርጋሉ የሚለው የመጀመሪያው ጥያቄ ነው።
ዶክተር በጎሰው ለማታውቁት በጣም በቋንቋ ዙሪያ ጥሩ የሚጽፍ ሁለት መጽሐፎች ጽፏል። ወጣትና በማደግ ላይ ካሉ ምሁራን ተርታ የሚሰለፍ ነውና ለጥያቄው አመሰግናለኝ። በሁለቱ መካከል ምን ልዩነት አለ የሚለው የኔ በግርድፉ ማለት ነው የማስተውለው ነገር የኔ መጽሐፎች ስነ ልቦናዊ ደርዝ አላቸው፣ የሚጠበቅ ነው። ምክንያቱም ስነ ልቦናዊ አይደሉ፣ ግን ማህበራዊ ሁነቶችን የማይበት አይን ስነ ልቦናዊ ነው የሚሆነው። ስለዚህ ሁሉን ነገር በዛ አይን የሚያይ አይነት መጽሐፍ ስለሆነ ነው። እኔ ያለኝ ምንድን ነው ስሙ እንግዲህ አንጻራዊ የሆነ የተሻለ አጋጣሚ ብዙዎቹን የስነ ልቦና አመለካከቶች፣ አስተሳሰቦች ስለማውቃቸው ወይም በቀላሉ ልደርስባቸው ስለምችል የመሳሳት እድሌን ይቀንሰዋል። አንድ ሁለተኛ ግን ግነቱንም ያበርደዋል ብዬ አስባለሁ። እና ብዙ የስነ ልቦና መጽሐፎች ላይ የማስተውለው ነገር ግነታቸው ከፍ ይላል በጣም። እና ስነ ልቦናን የማይጨበጥ አይደለ የማይዳሰስ ነገር ያስመስለውና ወደ mythology ነገር አንዳንዴ ያስጠጋዋል። Mythology እንዳለ ከኔ በላይ ስለዚህ ያውቃል። ወደዛ ሲጠጉ አያለሁኝ እና የማየው ንጽጽር እሱ ነው። ግን ቅድም ባልኩት መሰረት የኔን ከሌሎች መጽሐፎች ጋር ለማስተያየት በጣም ገና ገና ነው ብዬ ነው የማስበው እና እሱን ትህትና ማሳየት እፈልጋለሁኝ። ግን የ advantage አለ። ስለዚህ ለሰው የሚቀርብ ማለት ሰው ካሰበበት ብዙ አይርቀውም። ማለት እነዚህን psychological ነገሮች ለመረዳት ድፍረት ነው የሚፈልገው። ምን ማለቱ ነው እስኪ ምን እያለን ይሄ ሰውዬ ብሎ ካሰበ ማንም ሰው አሃ ብሎ ሊደርስ ይችላል። ምክንያቱም ስነ ልቦና ቅርብ ነገራችን ስለሆነ፣ ውስጣችን ያለ ነገር ስለሆነ በቀላሉ መድረስ የምንችለው ነው። እንደሚታሰበው በጣም ውስብስብ የሆነ፣ ለአእምሯችን ሩቅ የሆነ፣ የተወሰኑ ሰዎች ብቻ የገባቸው ዲሲፕሊን አይደለም ሲጀመር። አንዳንዴ ግን በጣም የልቦለድ ባህሪው እንደዚህ ግነትን አላለ እውነትን ትንሽ ወደ ማግነን ስለሚሄድ ልታረም ዝግጁ ነኝ። በዛ ምክንያት በስነ ልቦና ሊሆን ከሚችለው በላይ የመሄድ እድል አላቸው። እሱ ይመስለኛል በአጭሩ እንጂ ተቀራራቢነት አለ።
ዶክተር ዳዊት፣ ይህን መጽሐፍ አሁን ሳነብ መሪ ገጸ ባህሪዋ እንግዲህ እንደዚህ እያልን ነው የምንቀጥለው። ስም የላቸውም። አያቴ፣ አባቴ፣ እናቴ፣ ዶክተሩ፣ ወጣቱ ዶክተር እያለች ትቀጥላለች እንጂ ስም የላቸውም። ሁለት ዶክተሮች ጋር ትሄዳለች። የአእምሮ ሕክምና የሚያደርግላትና አካላዊ የሆነ። ምንድን ነው ስራሽ ስትባል ራሷ አእምሮን ማዞር ትለዋለች ለአንዱ ዶክተር። የጥያቄ ጎርፍ ነው ይዛ የምትሄደው። በየነገሩ መሀል ጥያቄ ይዛ ትመጣለች። ምንድን ነው ህመሟ? ስለ ህመሟ በበቂ ሁኔታ አልነገረኝም ደራሲው እያልኩ ነበረ። መድኃኒት ስትውጥ ወይም ስትወስድ እንደዚህ አላያትም። ትጠይቃለች፣ ይመለስላታል። ትጠየቃለች፣ ትመልሳለች። ግን ምንድን ነው አሁን አያቷም መድኃኒትሽን ተከታታይ ይላታል፣ ኑሪ ይላታል። እሷም አታስብ ትለዋለች። ታማ ግን አላያትም። ሆን ብለህ ነው?
አዎ፣ በጣም ሆን ብዬ ነው። እነዚህ ነገሮች በጣም ሆን ብዬ ነው። Thank you። በጣም እነዚህ ጥያቄዎች መጠየቅ የምፈልጋቸው ጥያቄዎች ናቸው። ምክንያቱም ከተለመደው አንዱ በጣም የሚያደርገው ነገር እሱ ነው አይደለ? ግን ሆን ብዬ ያደረኩት አሁን የተለመደ ስለሆነ ነው። ማለት የታመመ ሰው ይታመማል ማለት ምን እንደሚያመው መንገር ያለብኝ አይመስለኝም። ማለት የሚያነብ ሰው ከተነጋገረ ማለት ህመም imagine ማድረግ ይችላል ከፈለገ። ግን በተወሰነ መልክ ደግሞ በራሱ እይታ መሄድ የምፈልገው ይሄ በሽታ እንደዚህ ያደርጋል የሚል መልእክት ማስተላለፍ አይደለም። እንደዛ አይደለም። አጠቃላይ ግን ህመምተኛ መሆን ምን ይመስላል፣ ታማሚ መሆን ምን ይመስላል ከሚለው አንጻር ነው። ወደ ስሙም ስንመጣ ስሙ እንኳን ከዚህም ለየት ይላል። እኔ እማምነው ነገር ፊት ለፊት ልናገር፣ አንዱ ትልቁ ጠላታችን በህይወት ስም ነው። ማለት ስም ይዘን አልተወለድንም። ሁሉም ነገር ከተወለድን በኋላ የሚጫንብን ስያሜ ነው። ዳዊት የምትለው፣ ዶክተር የምትለው፣ ምን የምትለው፣ እከሌ የምትለው፣ ሃይማኖት የምትለው፣ ብሔር የምትለው ስሙን ማለት ስያሜውን ነው። እነዚህ ነገሮች የሉም እያልኩ አይደለም፣ ስም ናቸው። ሰውን ከዜሮ በላይ የሆነ ያስመስሉታል፣ ሳይሆኑ ማለት ነው። በመሰረቱ ዜሮ ስል ትንሽ ማለት አይደለም። በመሰረቱ ሰው ሰው ነው። በዚህ መጽሐፍ ላይ ይቺን ልጅ ስሟን ሳታውቀው፣ ሐኪሙን ስሙን ሳታውቅ፣ አያቷን ስማ፣ እነዚህን ሰዎች ከመውደድ የሚያግድ ነገር የለም። በእነዚህ ሰዎች ከመበሳጨት የሚያግድ ነገር የለም። በእነዚህ ሰዎች ከመደሰት የሚያግድ ነገር የለም። ለእነዚህ ሰዎች ከማዘን የሚያግድ ነገር የለም። ስማቸውን የማታውቃቸው ግን የሚያስቡ፣ የሚናገሩ፣ የህይወት ተግዳሮት ያላቸው፣ የሚወድቁ፣ የሚነሱ፣ የሚታመሙ፣ የሚሞቱ፣ የሚድኑ፣ የሚጣሉ ሰዎች ስለሆኑ ማለት ነው። ስማቸው አለመኖሩ ሰዎቹን እንዳናቃቸው፣ እንዳንወዳቸው፣ ለማንም ሰው የሚሰማን ስሜት እንዳይፈጠርብን አያግደንም። በህይወትም አንደኛው መሰረታዊ ችግራችን እሱ ነው። ማለት ስያሜን እንይዝና ከስያሜው ጋር ግብግብ እንገጥማለን። እኔ እኮ ዳዊት የሆንኩት በአጋጣሚ ነው። ማለት በቀለ ልሆን ይችል ነበር፣ or ካሳሁን፣ ካሳሁን ነበርኩ ለነገሩ። የምሬን ነው፣ የምሬን ተቀይሮ ነው ስሜ እና ካሳሁን ልሆን ይችል ነበር። ሌላውም ነገር እንደዚሁ በአጋጣሚ በአንድ ቦታና ጊዜ ስለተፈጠርኩ የሆንኳቸው ነገሮች ናቸው፣ የተደረቡ ነገሮች ናቸው። አንድ ሰው እኔን ለማወቅ ስሜን ማወቅ፣ ስሜን ስል ስሜን መጠሪያዬን ብቻ ሳይሆን የተደራረቡትን ስሞቼን ማወቅ አይጠበቅበትም። ምን ብሎኛል የሚለው ነገር ተስማምቶኛል ወይ አልተስማማኝም ወይ፣ ያስቸግረኛል ወይ አያስቸግረኝም ብሎ መፍረድ ይችላል። በዛ መልክ ሰው እንዲያየው ስለፈለግኩ ነው። አንድ እሱ በዛ መልክ ሰው እንዲያየው ስለፈለግኩኝ ነው። ሁለተኛ ቅድም የመጀመሪያው ላይ ያነሳ ነው፣ ብዙ የተለመዱ ነገሮች በስነ ጽሁፍ ውስጥ መደጋገማቸው የተለመደ ነው። ማለት የሚታመም ሰው ይሄን በተለይ ስነ ጽሁፍ ሰዎች ይሄን በጣም አበክራችሁ እንትን እንደምትሉ አውቃለሁ። ለምሳሌ በአለመኖር ላይ ጠንካራ ጠበቃ ናት እንደዚህ ይላል። አለመኖር ላይ ነው እዚኛ። አይ ግን እኮ የሆነ የፍርድ ቤት እንትን ፈጥረህ እዛ ላይ አንድ ነገር ሰርታ እንትን ስታሸንፍ አላሳየህንም ይላል። ማለት ጎበዝ ጠበቃ ናት ሲባል ጎበዝ ጠበቃ ምን እንደሚያደርግ ሰው እንትን ማድረግ ይችላል ብዬ ነው የማስበው። እና አላማ የእሱ ካልሆነ እሱን መጽሐፍ ላይ ይጠበቅብኝ ይችላል። ሰሞኑን እንደዚህ አይነት ሀሳብ ስናነሳ ነበር እና ከዛ ቀን ሆን ብዬ ነው ግን ያረኩት። ማለት የታመመ ሰው ከህመሙ ከምልክቱ በላይ ታሞ መኖር ማለት ምን ማለት ነው የሚለውን ሰዎች እንዲያዩት እንዲገነዘቡት በመፈለግ ነው። መልእክቱ እሱ ነው። ለዛ ነው።
ስለ ስም ስታነሳ ካሳሁን ነበርኩ ስትል እኛ ቤት ታላላቆችም ታናናሾችም ሁለት ሁለት ስም አላቸው። እኔ አንድ ስም ነው፣ በቃ እንዳለ ጌታ ነው። ከዛ አንድ ቀን እናቴን ጠየኳት፣ እንዴት ነው ግን የታላቄ ስም ሁለት አለው፣ የታላቄ ታላቅ ሁለት፣ ታናሽም እንደዛ አላት፣ እንዴት ነው ስል ያንተም እኮ ሁለት ነበረ አለችኝ። ምንድነው ልክ ስትወልድ አባቴ ምን ይላል፣ ስም አውጪ ብሎ የጊዜ ገደብ ይሰጣታል። አወጣሽ ይላል ማታ ሲመጣ። ከዛ በእኔ ጊዜ ተወችው። ለምንድን ነው እድሉን ይሰጠኛል እንጂ እንደ ኢትዮጵያ መንግስት ማለት ነው የሚጸድቀው ግን ራሱ ያወጣው ስም ነው አለች። እኔም ሌላ ስም አውጥተሽልኝ ነበር? አዎ። ማን ብለሽ ነበር ስላት ዳንኤል አለችኝ። እሱ ግን እንዳለ ጌታ ነው መሆን ያለበት አለ። ይሰጣታል ሁልጊዜ እጠብቅሻለሁ ይላታል። እና አንድም ቀን እሷ የመረጠችው ሆኖ አያውቅም። እና አልፎ አልፎ ልክ እንደ ጥላ ግን ያኔ ይጠሩበት የነበረው ስም ሽው ሲል ይሰማል። እንደዚህ አለ። እዚህ መጽሐፍ ላይ አለማወቅ በተለምዶ የምናውቃቸውን አገላለጾች፣ አባባሎችን የምትሞግትበት ሁኔታ አለ። ገጸ ባህሪዋ ለምሳሌ ታሰረች አሉ በትዳር እንዘፍነዋለን፣ እንለዋለን። ታሰረች አሉ በትዳር፣ ትዳር እስር ቤት ነው ወይ አይነት። በጣም ደግሞ ደስ ያለኝ ዝናብ ደበደበኝ እንላለን፣ ጉንፋን ያዘኝ እና ምን ይላል የሀገራችን ሰው የሆነ የተጠቂነት መንፈስ በውስጡ ስላለ ነው። ደበደበኝን ምን አመጣው? ተጠቂነት በጣም
ልክ ነው። ይሄ ሁሌ የሚያሳስበኝ ነገር ሰው ተደረገብኝ ማለት እንወዳለን። ማለት ዝናብ ደበደበኝ፣ ፀሐዩ አቃጠለኝ ማለት እኔ ፀሐይ ላይ ወጥቼ ፀሐዩ አቃጠለኝ ለምን እላለሁ? እኔ ፀሐይ ላይ ወጣሁት የሆነ ነገር ተደረገብኝ፣ እንደዚህ ሆነብኝ የሚል በጣም የተለመደ እንግዲህ ቋንቋ ይናገራል አይደል? ቋንቋ ይናገራል እና በቋንቋችን ውስጥ እነዚህ ነገሮች አሉ። ሆንኩኝ፣ እንደዚህ ተደረገው፣ እንደዚህ ተደረገብኝ፣ እንደዚህ ሆንኩኝ፣ እንደዚህ ሆንኩኝ ሲባል ሁለት ነገር እናያለን። አንድ ይሄ ተጠቂነቱ፣ ጭቆናው፣ ቅድም ያልኩት ፋታ ማጣቱ ምንድን ነው የተለመደ አቅም ማጣት አይነት ስሜት ፈጥሮብናል ወይ? ምክንያቱም ከዚሁ ጎን ለጎን ዝም ማለት ነው አለ። አሁን ብዙ ብዙ ጭቅጭቅ አለ አይደል? እንጨቃጨቃለን። እንደዚህ ሆነ፣ እንደዚህ ሆነ፣ ይሄ አይደለም ልክ ነው ምናምን ጭቅጭቆች እንሰማለን አይደል? ግን አጠቃላይ ድባቡን ስናየው ዝም ነው የምንለው። ማለት በዚህ ሁሉ ጩኸት ውስጥ ዝምታ ነው ያለው እዚህ ሀገር። ማለት ይሄን ማስተዋል ይፈልጋል። ማለት ብዙ ጩኸት አለ፣ ክርክሮች አሉ፣ ፖለቲከኞች ይከራከራሉ፣ ይጋጫሉ፣ ይሰዳደባሉ፣ አጃቢዎቻቸው ተመሳሳይ ነገር ያደርጋሉ። ልክ አይደለም እንባባል፣ እንደዚህ ብቻ ለብቻ እናወራለን፣ እንደዚህ በ group እናወራለን እንጂ አጠቃላዩ ነገር ግን የሚሆነው ነገር ሁሉ አሳሳቢ ሆኖ ዝም ነው ማለት የሰማን አንመስልም አኗኗራችን ላይ አይደል? እንደዚህ የምንወያይበት አይመስልም አኗኗራችን። ይሄ አቅም ምንም ማድረግ አልችልም የሚል አቅም አንድ ነገር እንግዲህ ይሄ በስነ ልቦና እናውቃለን። አንድ ነገር ተደጋግሞ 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 እንትን ሲል ሲመታ በኋላ ምቱ ቢቆምም እንኳን መነሳት ያቅታል። አንዴ መቶ እስኪመታኝ ድረስ እዛው ተኝቼ ልጠብቀው አይነት ነገር ይመስላል። የተግባባ ነው አይደል? ይሄ በጣም የተለመደ experiment አለ በ psychology፣ learned helplessness ይባላል። አይጦች ናቸው እና ብረት ውስጥ ይገቡና electric shock ይመጣል። ከብረት ውስጥ ሊያመልጡ ይሞክራሉ። Electric shock ኡ ሲመጣ ማለት ነው፣ ስለሚይዛቸው ስለሚነዝራቸው ቢሮጡ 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 በኋላ መውጫ የለውም። ስለዚህ በቃ መውጫ እናርግለትና መጀመሪያ መሮጣቸውን ያቆማሉ። Shock ኡ ይመጣል፣ መሮጣቸውን ያቆማሉ። ምክንያቱም ማምለጫ እንደሌለ ስለገባቸው። ክፍት ይሆንና አሁንም shock ኡ ሲመጣ ለጥ ማምለጫ እያለ ማለት ነው። ስለዚህ የተለመደ አቅም የማጣት ስሜት አለ ነው አንድ ነው። ሁለተኛ ግን በራስ ይሄ ምንድን ነው እንግሊዝኛ በተለየ ይገልጸዋል፣ አማርኛውን ፈለግ አለብን። ኤጀንሲ የምንለው እኔ በራሴ ለራሴ ለማደርገው ነገር ኃላፊነት አለብኝ፣ የኔ ነው የሚል ማንነት ምናልባት እየጎደለ ሊሆን ይችላል። ስለዚህ መታኝ፣ አቃጠለኝ፣ ደበደቡኝ፣ ፈተና አሁን ፈተና ስንል አስተማሪው ጣለኝ ነው የምንለው። ስናልፍ አገኘው እንላለን። በጎ ሲሆን አገኘው እንላለን። የራሳችን በጎ ሁል ጊዜ አሉታዊ ሲሆን ልምዳችን ከሌላ F ሰጠኝ፣ C ሰጠኝ፣ A አገኘው ነው የምንለው አይደል? እና እንትን ነው፣ በጎ ነገር የማይሆንልኝ በእኔ ምክንያት አይደለም በሌላው ነው። በጎ ሲሆን ግን እኔ በጣም ጥሩ ስለሆንኩ ነው የሚል ትንሽ የተዛባ እንትን ያለ ይመስለኛል። እና ለዛ ነው እሱን ሀሳብ ደበደበኝ፣ እንዲሆንኩኝ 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 የሚለውን የምታነሳው ልጅቷ ልክ ነው።
አንድ ጥያቄ ጠይቅና ወደ ታዳሚው እንሄዳለን። ምን ይላል እዚህ ላይ? የድሃ ደም ዝናብ ነው፣ ወቅት ጠብቆ ይመጣል። በእኛ ሀገር ለዘመናት የዘለቀና ያልተቀየረ ባህሪ፣ ሁላችንም ሞክረን ልናቆመው ያቃተን ዝናብ የድሃ ደም ነው ይልና ሌላ ቦታ ደግሞ ሰው ካፈር ነው የተሰራው ብዬሽ ነበር ይላሉ አያት። ግን ድሃ ራሱ አፈር ነው ይሉና ድሃ ራሱ አፈር ነው፣ አፈር ሁሉም የሚረግጠው፣ ካሻው ቆፍሮ ሌላ ጋር ወስዶ የሚያፈሰው፣ ያለው የሚመራው፣ የሚያርሰው፣ የሚዘራበት፣ የሚያፈራበት አፈር፣ ደከመኝን ማያውቅ፣ የዘሩበትን የሚሰጥ፣ የጣሉበትን የሚቀበል፣ እምቢን ማያውቅ፣ ሁሉም የኔ የሚለው፣ ሲያሻው የሚጠጣበት፣ ሲያሻው የሚበላበት፣ ቆፍሮ ውሃ የሚያጠጣው፣ የጠጣውን የሚሸናበት፣ እዳሪ የሚወጣበት ይላል። ምን ልልህ ነው? የኛ ሀገር ደራሲዎች
ቋንቋ በጣም ጥሩ ነው ግን
በጣም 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 poetic ነው።
ስሰማው በጣም ጥሩ ነው።
በጣም አሪፍ ነው። እና የኛ ሀገር ደራሲዎች ለድሃ የማዘንበል ነገር ይታያል ብዬ አምናለሁ። የኔ ድሃ ተብሎ የተዘፈነበት ሀገር እኮ ነው የምንኖረው። ድሃ የኔ ድሃ ምናምን በቃ በጣም የሆነ እና ደስ ይላል አገላለጹ። ድሃ ብቻ ነው ወይ የተገፋው የተበደለው? ፍትህ እንደው ለሀብታሙም ለድሃውም እኩል እየዘነበበት አይመስልም ወይ? ፊልም ላይም ሲታይ መጨረሻ ላይ እስኪገመት ድረስ አቅም ያለው ሰው፣ ጥሩ እየኖረ ያለው ሰው ሲያጭበረብርና ቆሎ ቆርጥሜ ብኖር ይሻለኛል እያለች ወደዛ ስትሄድ ነው የሚታየው።
ልክ ነው። ግን እንግዲህ ሀብታም የሚለው ላይ መከራከር ያስፈልጋል። ማለት ሀብታም ሰዎች አሉ፣ ግን በአጠቃላይ እኛ ድሃ ነን። እሱን መርሳት የለብንም። የስነ ጽሁፍም የእኛም ሀገር ብቻ አይመስለኝም እኮ ብዙ ስነ ጽሁፎች በተወሰነ የታሪክ ሂደት ውስጥ ያሉ ስነ ጽሁፎች ድሃ ዘመም ናቸው አይደል? አንደኛው የስነ ጽሁፍ ዓላማው ጥብቅና መቆም ይመስለኛል። ማለት ድምፅ ለሌላቸው ድምፅ መሆን ነው። ስለዚህ ወደዛ ማዘንበሉ ጥሩ ነገር ነው። ግን ወደኛ ጋር ስንመጣ ሰው ከአፈር ነው የተሰራው ምናምን የሚለው ሀሳብ አለ። የሚሞቱ ሰዎች እነማን ናቸው ብለን እንነሳ። በኢትዮጵያ ታሪክ ለኢትዮጵያ ብለው የሚሞቱ ሰዎች እነማን ናቸው ብለን እንነሳ።
ድሃ ነው የሚሞተው። እንደ ኢትዮጵያውያን በተለያየ አመለካከት እርስ በርስ ስንጣላ የተጣላነው ሰዎች የምንገድለው ማንን ነው? ወይ የምናስገድለው ማንን ነው? ከጀርባችን አሰልፈን ድሆችን ነው። ማገዶ ነው የምናደርገው። ድሆችን ነው ማገዶ ነው የምናደርገው። ይሄ ፊት ለፊት በጣም ልንነጋገርበት የሚያስፈልግ ነገር ነው። ማለት በተለይ አሁን ስለ ጦርነት ስናስብ፣ ስለ ግጭቶች ስናስብ በእኛ ሀገር በግጭት ምክንያት የሞቱ ሰዎች በአብዛኛው ወይም ሁል ጊዜ የግጭቱ መነሻ የሰዎች በፖለቲካዊ አቋም አለመግባባት ነው፣ ወይም ደግሞ ለስልጣን ሊይዙ በፈለጉበት መንገድ ያካሄድ አለመግባባት ነው። እነዚህ ሰዎች በአንድም በሌላው ስልጣን ይዘዋል። ያሸነፉ ስልጣን ይዛሉ። ሁል ጊዜም ቢሆን እንደዛ ነው የሚሆነው አይደለ? የሞቱትስ የሞቱት እነማን ናቸው? ማለት በእኔና በአንተ እድሜ እኮ ብዙ ሰው ሞቷል እንዳለ በጣም ብዙ ሰው ሞቷል። ቁጥር ሆኗል። ሰው ቁጥር ሆኗል። ግን ቁጥር የሆነው ድሃ ስለሆነ ነው። ስም ቢኖረው ነው ቅድም ያልነው ማለት ነው። ስም ቢኖረው ኖሮ ከዚህ ከሞተ ሰው መሃል ይነሳ ነበር። እከሌ እኮ በዚህ ጦርነት ሞቷል ተብሎ ይነሳ ነበር። ማን ነው የሚቆጥረው? እነዛ የፈረደባቸው ምስኪን እናቶች ናቸው የሚቆጥሩት። ማለት አሁን ባለፈው 4፣ 5፣ 6 ዓመት ስንት ልጆች ሞቱ? ስንት ልጆች አሁን ስንት ሰው ይሞታል? የእነሱ እናቶች እስኪ እናስብ። ማለት ማን ይቆጥርላቸው? ማንም አይቆጥርላቸው። ስለዚህ ይሄ በቃ እንደ ዝናብ የሚፈስ ደም ሆኗል የድሃ ደም እኛ ሀገር። እና እኔ ሁሉም የሚጽፍ ሰው ስለዚህ መጻፍ አለበት ብዬ ነው የማስበው። ማለት በጣም ልንሞግተው የሚገባ ነገር ነው። ማለት ድሃን አሰልፎ ማገዳደል፣ ከዛ በኋላ በቃ በዚህኛው ብንስማማ ሌሎች ሰዎች ከሚሞቱ መባባል ይሄ በጣም ስህተት ነው። ፊት ለፊት ሊነገር ይገባል። ሌላ ቋንቋ አይፈልግም፣ ውስብስብ ነገር አይፈልግም። ብዙ ሰው የሚፈልገው አሁን እዚህ ያለ ሰው ይሄን የሚያይ ሰው የሚሰማ ሰው ምንድን ነው የሚፈልገው? በሰላም መኖር ነው የሚፈልገው። ወጥቶ መግባት ነው የሚፈልገው። ማለት ምንም ነገር አይፈልግም። ስልጣን አይፈልግም፣ ብዙ ሀብት አይፈልግም፣ ቢያገኝ አይጠላም። ግን አብዛኛው ሰው ልኩን ያውቃል፣ የት እንደሚደርስ ያውቃል። ግን ያቺው እንዳትረበሽበት ነው የሚፈልገው። ድሃ ለምን ይሞታል? እና የድሃ ደምስ እንዴት እንደዚህ ይለመዳል? እንዴት ይለመዳል? ማለት ሟቹ ሌላ ቢሆን ምን ይሆናል የሚለውን ነው። ያ ማለት ሀብታም ሰዎች፣ ሀብት ያላቸው ሰዎች ወይ ሀብታም መሆን መጥፎ ነው ማለት አይደለም። ማለት በጣም ጥሩ ነገር ነው። ምክንያቱም ሀብት አቅምን ይፈጥራል። አቅምን ነው የሚፈጥረው። ስለዚህ አቅምን ስለሚፈጥር በጎ የማድረግ አጋጣሚን ይፈጥርልሃል፣ እድል ይፈጥራል። መጥፎ የማድረግም አጋጣሚ ይፈጥርልሃል። እሱ ላይ ችግር የለውም። ግን በጎ የማድረግን አጋጣሚ ይፈጥራል። በዚህ በጎ ማድረግ ውስጥ ሀብት እያለውም የሚሞት ሰው፣ መስዋዕት የሚሆን ሰው ይኖራል። ዓላማ አለው፣ ምክንያት አለው። በጥቅሉ ስንወስደው ግን መሞት በእኛ ሀገር ለድሃ የተሰጠ ነው። ይህን በጣም መተማመን አለብን። በሚሆነው ብቻ ሳይሆን በፖሊሲዎቹ በምኑ በምኑ ስታየው ሄዶ ሄዶ ማን ነው በዚህ ጉዳይ የሚሰቃየው ብለህ ስጠይቅ ምስኪን ድሃ ነው። እና ስነ ጽሁፍ ይሄን ጎላ አርጋ በደንብ ጎላ አርጋ መዘገብና መሞገት አለባት ብዬ አስባለሁኝ እኔ።
እውነት ነው። አሁን ያንተ እንግዲህ ስነ ጽሁፋችን እንደዚህ ያልኩህ እንጂ ያንተ ይለያል። በትክክል መከራ ሲመጣ፣ ጦርነት ሲመጣ እንደ ግብር ነው የድሃው ደም የድሃው ላብ ሀገር የቆመው በእነሱ መሆኑ እስኪዘነጋ ድረስ። ግን በተቃራኒ በእኛ ሀገር ድርሰት ውስጥ ኑሮ የተስተካከለለት የተቃናለት አንድም ቀን ስቆ የሚያውቅ ማይመስላቸው ደራሲዎችም ብዙ አሉ። ይሄ ድህነትን አንቆለጳጵሶ አሞካሽቶ የመጻፍ አዝማሚያ ይሄ ራሱ ችግር ነው ብዬ ስለማምን ነው። ከለወጡ ሰዎች ይልቅ እዛችው ድቅቅ ውድቅ ያለችዋን ነገር መግለጽ ያንተ የተለየ ነው።
አዎ፣ እንግዲህ ይሄ ኮርቶ ማጣት የሚል አለ አይደል? በጣም ማለት ችግራችን እሱ ነው። ኮርቶ ማጣት እንፈልጋለን ማለት አንድ ነገር እንደው ትንሽ አንገትን ዘንበል አድርጎም ከማግኘት አይ ኮርቶ ከነ ክብሬ ከነ ድህነቴ ብኖር ይሻለኛል የሚል አለ። እሱ ስህተት ነው ማለት እሱንም ስህተት መሆኑን ፊት ለፊት መናገር ያስፈልጋል። በመስዋዕትነት ቅድም እንዳልኩት ነው። በሌላው አንጻር ግን ሰው ሰርቶ አሁን ለምሳሌ እኔ ብዙ ከማይስማሙኝ አመለካከቶች ነጋዴ ሁሉ አጭበርባሪ ነው ብለን እናስባለን። ማለት ለምንድነው እንደዛ የምናስበው? ጥሩ ነው እኮ፣ ነጋዴ ባይኖር እኮ አንኖርም። ሰው ነግዶ በአግባቡ አትርፎ ድርጅት ከፍቶ ህንፃ ሰርቶ እንደዚህ ተሰብስበን ይሄ ይሆናል። ለማህበረሰብ በጣም የሚጠቅም ነገር ነው። ሰው ሰርቶ ተምሮ ምን በለው ነግዶ ምን በለው በምንም መንገድ ከስርቆት ውጪ ማለት ነው ሀብት ማግኘቱ ያንን ሀብት ደግሞ ለበጎ መዋሉ የማህበረሰብ የእድገት መንገድ ነው። ይሄንን በምንም መልክ ልንጥለውም ልንቃወመውም የማይገባን ነገር ነው። አስፈላጊ ነገር ነው። ከምን ጋር ይያያዛል? በሁለተኛ ደረጃ ከጥራት ጋር ይያያዛል። ማለት ሀብት ጥራት እንድናመጣ ያግዘናል። በተወሰነ መልክ ማለት የምንሰራው ነገር፣ የምንጽፈው ነገር፣ የምናስተምረው ነገር፣ የምንማረው ነገር ጥራቱ ከፍ ያለ ሻል ያለ እንዲሆንም ያግዘናል። እና ሀብት መጥፎ ነው የሚል አስተሳሰብ ትክክል አይደለም። በጣም ጥሩ ነገር ነው። ለበጎ ነገር መዋል የሚችል ነው። ለክፉ ሲውል ግን መውቀስ ይገባናል ነው። ይሄኛው በመጽሐፉ የተነሳው ግን የድሃ እንትን ከመስዋዕትነቱ የሚገባውን ማለት እንደሚገባው እየከፈልን አይደለም የሚለው ለማንሳት ነው።
አመሰግናለሁ። እሺ፣ ልክ የመጀመሪያዎቹን ምዕራፍ እያነበብኩ ሰው ጥያቄ የምጠይቅ ወይም የጠይቅ እንደዛ እያልን ሴት መሆኗን insecure እየሆነች እየመጣች ሲሄድ እያሰብኩት እያስታወስኩት የነበረው የእኛን ሀገር background ነው። ብዙ ጊዜ የስነ አእምሮም የስነ ልቦና ሰዎችም መናገር አለባቸው ብዬ፣ መናገር ሳይሆን ተመራምረው ሊነግሩን ይገባል ብዬ ማስበው። አሁን ከድሮ ጀምረን ስናይ ሐውልቶቻችንን ለምሳሌ ብንመለከት የወንድ ብልት እንደ power ማሳያ እየተደረገ ይመጣል። ለምን ይሄ ሆነ እንደዚህ የሚሉ ጥያቄዎች አሉ። ይሄ አሁን እዚህ አንተ የምትመልሰው ሳይሆን ግን አብሮ የተጫረብኝን ለማንሳት ነው። ግን እዚህ ብታነሳው ደስ የሚለኝ ሰው ምንድን ነው የሚለውን ነው። ማለት በምንስ አሁን የሆነውን ሊሆን ይችላል። አንዳንድ ሰዎች insecurity የሚሰማው በምንም አይነት ክብሬን እጠብቃለሁ፣ እነ ሆብስ እንደዚህ social contract ነው የሚያስፈልገው፣ ህግ ነው የሚጠብቀው እንጂ ሰው እንዲሁ by default በቃ ቀና ሊሆን አይችልም ምናምን ይሉናል። አሁንም sadist ኦች የሚባሉ group ኦች እዛ ድረስ ዓለም ላይ the fittest survival theory ሲቀነቀን የሚሆነውንም ዓለምም ብዙ የተለየ ነገር አይደለም ስናየው። በአንድ በኩል ደግሞ ሰው እንዲሁ በተፈጥሮ ጥሩ ነው፣ እንዲያውም ልባችንን እንከተል፣ አእምሯችን አያስፈልግም የሚል አለ። አንተ እንደ ስነ አእምሮ ባለሙያ ሰው ደግም ክፉም የሚሆነው ምን ሲሆን ነው? ነው by nature ሁለቱንም ነው፣ phenomena ዎች ናቸው ይሄን የሚፈጥሩት?
እሺ፣ በጣም አመሰግናለሁ። ሰው ምንድን ነው፣ መጀመሪያ ሰው ምንድን ነው ብለሽ ስትጠይቂኝ ደንግጬ ነበር። ማለት ይሄን ያውቃል ብላ አስባ ከሆነ የምትጠይቀኝ ከባድ ችግር ውስጥ ነኝ ያለሁት ብዬ ነበረ። በኋላ ላይ ጥሩ ነው ገብቶኛል። በጣም ባጭሩ ለማድረግ ያልሻቸው አለ፣ ማለት ደግም ነው ክፉም ነው ለሁሉ ሁሉን ነገር ማድረግ ይችላል እንዳለው ነው። እኔ ባጭሩ መልስ ብባል ሰው አጋጣሚ ነው ነው የምለው። አጋጣሚ ነው ሰው ማለት ምንም ነገር በቦታ በጊዜ እና በአካባቢ የገጠመውን ነገር ይሆናል ሰው። እና አጭር መልስ ነው አውቃለሁ፣ ግን በተለየ ላብራራው አልችልም። ማለት እኔ፣ አንቺ፣ ሁላችንም ሌላ ቦታ እና ሌላ ጊዜ ተወልደን ቢሆን አሁን የሆንነው አይነት ሰው አንሆንም። ይህን ማመን ያስፈልጋል። ሌላ ጊዜ እዚሁ ቦታ ብንሆንም አሁን የሆንነውን ሰው አንሆንም። ይህንንም ማወቅ ያስፈልጋል። በግልባጩም ብናየው ይሄ ነው የሚሆነው እና አጋጣሚ ነን ማለት እንደደረስንበት ጊዜ ቦታና አካባቢ የምንወሰን ነን። በዛ ምክንያት ክፉነታችንም ደግነታችንም አብሮ እየተዋቀረ የምናድግ ነው የምንሆነው እና መጠየቁ አስፈላጊ የሚሆነው ለዛ ነው። ማለት እያንዳንዱን አጋጣሚ እንደተሰጠ ብቻ ሳይሆን እኛም አጋጣሚውን ልንለውጠው እንደምንችል እና አጋጣሚ መሆናችን በጎ የመሆንና የተሻለ የመሆን እድል ሁሌ እንዳለን አመላካች ነው አጋጣሚ ስለሆነ። ስለዚህ ይሄ እንዲሆን ያለውና በቃ ብለን መቀመጥ የለብንም። ልንለወጥ የተሻለ የፈለግነውን ባይሆን እንኳን የፈለግነውን ወደምንሆንበት መንገድ ላይ የምንሄድ መሆን እንችላለን ብዬ አስባለሁ።
ፈገግም እንድትሉ እንደዚህ ሰብሰብ ባልንበት አንዴ አንድ ልጅ ጋሽ ስብሐትን አንድ ጥያቄ ጠየቀው። ሰው ማለት ምንድን ነው አለው። ጋሽ ስብሐት እንዲህ አየውና ጮክ በል አለው።
ሰው ማለት ምንድን ነው? ምንድን ነው የሚለው? እየሰማን እኮ ነው የሚለው። ለምንድን ነው ጮክ ማትለው አለ። ሰው ማለት ምንድን ነው አለ። ለምን ስነግርህ አልሰማኝ? ለምን ጮክ አትልም? ሰው ማለት ምንድን ነው አለ። እንዲህ ጮክ ብሎ የሚናገር። እሺ፣ እዛ ጋ።
አመሰግናለሁ። አንድ ቦታ ላይ ምን ትላለች ልጅቱ ወይም ተራኪዋ? ልጆች ወይም እውቀት ምንድን ነው እውነት የሚባለው ነገር ለልጅ ለመልሱ ዝግጁ የሆኑበት ጊዜ ቢኖር ልጅነት ነው ትላለች። ማለት እውነትን ለማወቅ ልጅነት ነው ጊዜው ትላለች፣ ትክክለኛ ጊዜው። እና ደግሞ በዛው ምን ትላለች? አዋቂዎች ታዲያ ይሄ ለምንድን ነው የማይገባቸው? ይሄን ነገር የማይረዱበት ምክንያት? ያ ማለት ምን ማለት ነው? በዚህ ሁኔታ ከቀጠልን አዋቂዎች ካልገባቸው ልጆችን እውነትን ማንሰጥበት ከሆነ እንዴት ነው ቀጣዩ ትውልድ? ቅድም ካነሳው አንገር።
የመጽሐፉም ዋና ዓላማ ጭብጡም እኮ እሱ ነው አይደለ? ልጆቻችንን የምናሳድገው እኛ ለማንኖርበት፣ በአብዛኛው ለማንኖርበት ለሚመጣ ጊዜ ነው አይደል? የምናሳድጋቸው ግን አሁንን እያሰብን ነው። ግን ምንድን ነው ልንሰጣቸው የሚገባ ነገር? በማናቀው ወደፊት ላለ ጊዜ ከሆነ ልጆቻችንን የምናሳድገው ልንሰጣቸው የሚገባው ነገር ምንድን ነው? የምናስታጥቃቸው ነገር አለንስ ወይ? ምክንያቱም ያለን መሳሪያ የአሁን ነው እኮ። አሁን ለምሳሌ እንደዚህ ይባላል፣ እንደዚህ አይባልም፣ እንደዚህ ይባላል ብለን እናሳድጋለን አለ። ልጅ ሲያድግ ይሄ ነገር ተገልብጦ ቢጠብቀውስ ምን ይሆናል? እንዴት ነው የሚሆነው? አይደል? አንድ እሱ። በዚህ ምክንያት በተለይ እንግዲህ በአብዛኛው የምናስተውለው ነገር በእኛ ባህል ምንድን ነው? ልጆችን በራሳቸው እንደማያስቡ አይደለም፣ የሚጫወቱ ብቻ፣ ሀሳብ የሌላቸው፣ አካባቢያቸውን የማያስተውሉ፣ ከአካባቢያቸው ጋር ንግግር ውስጥ ያሉ መሆናቸውን አንረዳም። ስለዚህ ቀድመን ከለላ መሆናችን በጣም አስፈላጊ ነው። ከለላ ነው፣ እንከልላቸዋል። ከዓለም ከሚደርስባቸው ክፉ ነገር ሁሉ ከልክለን ሸፍነን እንድች አድርገን እንደው ትልቅ የምናደርጋቸው ይመስለናል። ግን ወደዱም ጠሉም በዚህ ዓለም ውስጥ መኖራቸው አይቀርላቸው። እኛ ብንኖርበትም ባንኖርበትም ኖረንበትም መኖራቸው አይቀርም። ዓለሙ ሲለወጥ በቃ እኛ ከተለወጠ ተለውጠናል ነው የሚሆነው አይደል? ልጆች ግን በየእድሜያቸው ማለት ነው ሲወለዱ ጀምሮ ባለበት እድሜ የሚያስቡት እንዳለ፣ የሚያስተውሉት እንዳለ፣ የሚገባቸው የማይገባቸው እንዳለ፣ ብዙ ጥያቄ ጭንቅላታቸው ውስጥ እንዳለ እየተረዳን ካሳደግን ከእውነቱ መጠበቅ መጥፎ አያረጋቸውም። ማን ነው ጥሩ አያረጋቸውም። እውነቱን አውቀው ማደጋቸው ግን ለሚመጣባቸው ዓለም የተዘጋጁ ያደርጋቸዋል። Why? የሚመጣባቸው ዓለም ሊጠይቁትና ሊሞግቱት የሚችሉ እንደሆነ ስለምናሳያቸው። አለበለዚያ ግን ባስጣልናቸው ግን ጥያቄያቸውን እናስጥላለን አይደል? አንድ ቦታ አለ ለምሳሌ ስለ የመናገር ነፃነት ማለት የፈለጉትን መናገር አለመሆኑ ገባኝ የምትልበት አለ። ጠረጴዛ ላይ አባባ ማማ ስትል ጎሽ ጎሽ እሷ ጠረጴዛ ላይ የሆነ ነገር ስትል አይ ዝም በይ ዝም በይ ሲሏት ትንሽዬ ልጅ ናት ግን አሀ የሚባልና የማይባል ነገር አለ ለካስ። መናገር መቻል ብቻ አይደለም። ግን ያን የሚባለውን ነገር እንደዚህ የሚባለው እንደዚህ ባናስጥላቸው ልጆችን የሚመጣውን ዓለም የተሻለ የመግጠም እድል አላቸው። ብዙ እንፈራዋለን የሚመጣውን ዓለም፣ ግን መምጣቱ አይቀርም፣ እኛም መሄዳችን አይቀርም። ሌሎቹ ልጆቹ ይኖሩበታል፣ እነሱ ልጆቹ ይኖሩበታል። ለዛ እንዴት ይዘጋጁ የሚለውን ትንሽ ወላጆች ባጭሩ ምንድን ነው ወላጆች ጭንቀታችንን ትንሽ ቀነስ ማድረግ አለብን። ቀነስ አድርገን ለዓለም አሳልፈን ለመስጠት መዘጋጀት አለብን የሚለው።